እኛ ዛሬ ታርቀው ይመጣሉ እያልን እንግዲህ የመጣልን ቪዲዮን ሁላችንም አይተናል። የምንጠብቀው ቪዲዮ ሌላ ነው፣ የሚመጣልን ቪዲዮ ሌላ ነው ማለት ነው። አንዳንዴ እንግዲህ ጋሽዬም ዛሬ መጥተዋል። በጣም ያሳዝናል። እኛ በቃ ታምናይቱን ስናይ ሁላችንም በጣም ደስ ብሎን ነበረ እና ጋሽዬ እንደተናገሩት ያው ወንድም እህትም ትዳር አይሆንም አይደለ? ይህን ነገር ያው እናት አባት እንደዚህ ነው መፈጸም ያለበት። አሁን ጋሽዬም እንግዲህ እነሱን ለማስታረቅ አሁንም አዲስ አበባ እንግዲህ ይገኛሉ። ትናንትናም በማን ቤት ነው አይተነዋል፣ በቅድም ምናምን ነገር። ዛሬም እንግዲህ በአብርሽ ቤት ያው ሩታን ለምኗታል። እንግዲህ ሩታም እሺ ልብሴን አመጣለሁ ብላለች። ነገ ደግሞ ምን እንደሚፈጠር አናውቅም። ሰላም ብያለሁ። እንዴት ናቸው? እኔ ደህና ነኝ አልሐምዱሊላህ። ሩታና አብርሽ እንግዲህ አሁንም ገና አልታረቁም። እኛም ዛሬ ይታረቃሉ፣ ነገ ይታረቃሉ፣ ወደ ራሳቸው ይመለሱ፣ ይበቃል። አንዳንዴ ተሎ የሆነ ነገር ሲሰራ በቃ መለያየትም ካለባቸው አንድ ሁለት ቪዲዮ ሶስት ቪዲዮ በቂ ነው አይደለም? ስለዚህ የሆነ ነገሩ ማዛዛት ምናምን ምናምን ነገር እንደኔ ምንም ነገር አልተመቸኝም። ያው ሩታም ሀቅ አላት፣ አብርሽም ሀቅ አለው። ጋሽዬም እንግዲህ ለማስታረቅ በጣም ብዙ ሰዎች እየሰደቡት ይገኛሉ። ያንን ሁላ ስድብ እንግዲህ ያው ጋሽዬ ትልቃችን ናቸው። እንደገና ደግሞ የልጆች አባት ነው፣ ባይሰደቡ። ሁለተኛ ደግሞ እንደዚህ እየተሰደቡ እኮ እነሱን ለማስታረቅ ወይም እንግዲህ የእነሱን ቪዲዮ ከእነሱ ጋር እኩል ወይም እነዚህ ልጆች እውነት አርጌ አስመስላለሁ እያሉ ያው እየተጋፈጡ እየሰሩ ነው። ግን ቢሆንም እንግዲህ ያኔ ለመቼም ለትልቅ ሰው ሲባል ወይም እንግዲህ የሆነ ነገር ከመሀላችን አንድ ሰው ሲገባ ለዚያ ሰው ሲባል okay ይቅርታ መጠየቅ ነበረብን። ሩታም እንግዲህ እኔና አብርሽ አንድ ላይ መሆን እኔና እሱ አንድ ላይ የማንሆንበት መንገዶች ብዙ ነው እያለች ነው። ምን እንደሆነ እንግዲህ ብዙዎቹ ብዙ ተናግራለች። ቢሆንም ዛሬ አንድ እድል ብትሰጪው ነው የኔ ጥያቄ ማለት ነው። ዛሬም ሆነ ነገም ሆነ አብርሽ ያው ስህተት ለመስራት ወደኋላ አይልም። አሁንም 3 ወር 4 ወር ይቆይና የሆነች ነገር እንደ እሳት ዝም ብሎ ጫር ያረጋታል ቀስ ብሎ ማለት ነው። እና አብርሽም ስህተተኛ ነው። እኛ ከሩታ ብቻ ነው ሩታ አንድ እድል ስጪው፣ ሩታ አንድ እድል ስጪው፣ አንድ እድል ስጪው። አዎ አንድ እድል ብትሰጠው ሁላችንም በጣም ደስ ይለናል። እንግዲህ ፈጣሪ ትዕግስቱን ሰጥቶ እስከ መጨረሻው ያው የምናይና የምንታገል ያደርገን እንጂ ነገሩ በጣም የሆነ በቃ ሌላቸው የሌለ የሆነ በጣም የሚደብር ነገር አለው እና እንደዚያ እንደዚያ ከመሆን አሁን አንዳንድ audience ም እየጠፋ ነው፣ ወደ ራሳቸው ተመለሱ ምናምን ሲባሉ ያንን ነገር ወደ ራሳቸው መመለስ ነበረባቸው። እነሱ ግን ዛሬም ሌላ ነገም ሌላ፣ እንዲሁም ይባስ ብሎ ደግሞ አቤላም እንግዲህ በቤቱ መጥቷል። እኔ ሩታ ስል ብዙ ነገር ሁኛለሁ፣ ብዙ ነገር ተብያለሁ ምናምን ምናምን እያለ ዛሬ ግን እውነቱን አፍረጠርጣለሁ። አንተ አፍረጠረጥከው አላፍረጠረጥከው የሩታን ለማሰደብ ወደ ኋላ አትሉ አይደለም። የሩታም አንዳንድ እኔ እንጃ ብቻ የሆነ ነገር ሰው ሲታገልላት ሰው አትስደቧት ምናምን ምናምን እያልን ብዙዎቻችን እንሰራለን እና እሷም ራሷ ሩታ ያው እንድትሰደብ ስድቡን ትፈልገዋለች እንበል። ነገራችን ላይ እነዚህ famous ኦች ትልቅ ቻናል ያላቸው ምናምን ስድቡን ከጥፍር ቆራጭ አይቆጥሩትም፣ ከጥፍር ቆራጭ። እኛ ግን እናደዳለን። አሁን በየ comment ኡ ሩታን ሲሰድባት በጣም ነው የምንበሳጭ። እነሱ ግን ከነሱ normal ነው ስድብ። እኔ የምላቸው አብርሽ ግን ከአባቱ ፊት እንደዚህ ሲለምን ምናምን ምናምን ነገር አያፍርም እንዴ? እኔ ወላ ስለ አብርሽ እንዴት እንደ አፈርኩኝ። ወይኔ ወይኔ! አረጋሽዬ እንዲሁ በመሀላቸው ባይገቡ በቃ ራሳቸው ተጣሉ። መጀመሪያ ራሳቸው እየተፋቀሩ ተጣሉም ተጋጩ ምንም አሉም በቃ ራሳቸው በተጣሉ ያው ለምን እንደዚህ ያልሽ ትሉኛላችሁ። ጋሽዬና ሸም ብዙ ሰው እየሰደባቸው ነው በቲክቶክ ወላሂ። ይሄን ውሸታም አባታቸው አመጡ ምናምን እዚህ ኧረ ወይኔ ወይኔ! ኧረ ተው ተው ተው፣ እናንተም አትሰደቡ፣ ቤተሰቦቻችሁንም አታሰድቡ። አንዳንድ ቲክታከሮችም YouTuber እኮ ብዙም አይሳደብ፣ TikToker ግን ለመሳደብ ወደ ኋላ አይልም ማለት ነው። እና ሩታዬ ያው እኛ እንወድሻለን። በጣም ጨዋ ሴት ነሽ፣ በጣም ትዕግስተኛ ነሽ። እንግዲህ አለሙን በአንድ እግር እንዳቆምሽ እናውቃለን እና ይቅርታ ብትጠይቂ በጣም ደስ ይለናል። እና እንግዲህ መጨረሻውን ፈጣሪ ያሳየን ነው የሚባል እና በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ወላሂ ዛሬ ነገ ይታረቃል፣ እንዲሁም ሲተቃቀፉ ምናምን ነገር ኦ ታረቁ ብለን ነበረ። ከዚያ በኋላ እንግዲህ የውስጥ ያለው ቪዲዮ ሌላ ነው። ኧረ ብቻ ወደ ራሳችሁ ተመለሱ ማለት ነው። ጋሽዬም እንግዲህ ይበቃቸዋል። ባለፈውም አስታረቁ፣ ከዚያ ከመሀል ተጣሉ። ከዚያ በኋላ እስቲ ለ15 ቀን አሉ። አሁን ደግሞ እንግዲህ መቼም ዛሬ ወይ ነገ ምናምን ነገር በአብርሽት ይታረቃሉ ብለን ተስፋ እናደርጋለን። የዛሬ ቪዲዮ የወሮታ ልብሴን ይዤ እመጣለሁኝ። እንዴ ጋሽዬ እኮ ለኛ ብለው ነው እንደዚህ እንደዚህ ሲል ነበር አብርሽ። አንተ እንደዚህ አካልክ ለምን ስህተት ትሰራለህ? ራስህ እኮ መጀመሪያውን ስህተት እኮ መስራት የለበትም ነበር። በነገራችን ላይ አብርሽ ስህተት የሚሰራ እሱ ነው። ሩታ ይኸው እሷ እንዳለችው እና እኛም እንደተረዳናት እንግዲህ ይሄ የሚሰሩት ስራ እውነት ከሆነ ነው፣ ግን እውነት አይደለም። የሆነ ድራማ ነው የሚመስል አንዳንዴ የሆነ አነጋገራቸው ድራማ ነው የሚመስል። ኧረ እስቲ ልብስሽን ይዘሽ ነይና ከቤትሽ ተቀመጭ ባይሆን ምና ኧረ አብርሽ ማለት በተለይ አብርሽ አንዳንዴ የሚናገራቸው ቃላቶች የሆነ ወደ ድራማ ነገር ይመስላል። ወደ ሩታ ስትመጡ ደግሞ በቃ serious አድርጋ ነው የምትተውነው። የመሆነ ይህ ሰው እየሰደባችሁ ስለሆነ ወደ ራሳችሁ ብትመለሱ ባይ ነኝ። እንግዲህ እኛ እንሄድበታለን ካላችሁ ሄዱበት፣ ይመቻችሁ። እኛም እናንተን ለማድነቅና እናንተን ለማየት ወደኋላ አንልም። እኛ እንግዲህ እንወዳችኋለን። በሌላ ቪዲዮ ደግሞ እስከሚመጡና ወይም ነገ ይታረቁ ይሆናል። ተረጋጉ ብቻ ማለት እስከ መጨረሻው ፈጣሪ ያሳየን ነው አይደል የሚባል እና እንግዲህ በዚህ ሳምንት ያው ትንሽ ጦርነት ተከፍቷል። በነ ለምለም በነ ፋሲካ። ኧረ ወይኔ በዚህ ሳምንት ማምን ያልተከፈተ ነገር አለ ወይ ለምለም ወይ ለምለም ወላሂ እኔ እኮ የአገሮቿ ልጆች አሁን ቢሰሩ ምን ችግር አለ? የአገሮቿ ልጆች ሰርተው በቃ ይቀየሩ። መጀመሪያ እሷ ናት እንደዚህ እንደዚህ ስሩ ብላ ያለቻቸው። አሁን መስመር ሲሰቱ ደግሞ ብቻ መናደድ መበሳጨት ያም ሆነ ይህ ይመቻቸው።